ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ሀሳብሽን እስቲ ግለጪ።
ጠበርቻለሁ።
ምን ያስፈራሻል? ሚኒስትሪ መጥቷል። ውጤቷን እያየን እስቲ ከፍቶልሻል?
እየከፈተ ነው። አልዘጋሽውም? እንትኑ ነው።
አልዘጋሁትም። Data አልዘጋሁም። እስቲ ዞር። አወጣሽው? መልሰሽ ተረጋግተሽ ስሪ friend። ኔትወርኩም ተጨናንቋል መሰለን እምቢ አለኝ። ሰላም ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የጊፍቲ ሚኒስትሪ መጥቷል። የመጣው ጠዋት ነው ብለውናል፣ ግን አልሰማንም። እኔም አሞኝ ተኝቼ ስለነበረ አላየንም። አልጋ ላይም ሆነን ብንሞክር እምቢ ብሎናል። አሁንም በስልክም በኮምፒውተርም እየሞከርን ነው። እንግዲህ ውጤቱን አብረን እናያለን። እስኪ ክፈችው። ትምህርት ቤቶቿም link ልከዋል፣ ግን link ኡ አልከፍታለን። ቴሌግራም ላይ ልከውልን ነበረ። የማን ቶሎ እንደሚከፍት አናውቅም። እስቲ ገባሽ ወደ link ኡ? ጭንቀቷ ጭንቀት አልነበረ። የአዲስ አበባ ቀድሞ ነው የመጣው። የኦሮሚያ ደግሞ ትንሽ ዘግየት ብሏል። እንግዲህ እንደከፈተልን አብረን surprise እንሆናለን። ተጨናንቋል መሰለኝ። ምንም ኔትወርክ የለም፣ አይሰራም። Link ኡ አይሰራም። እኔም ጋር እሷም ጋር አልከፍት እያለ ነው። ለካ እንደዚህ ያስጨንቃል እንዴ! እኔ በእኛ ጊዜ መጨነቄንም አላውቅም በእነሱ። እሷ ግን እናቴ እኔ መቼስ ወድቃለሁ ብላ አታስብም። ስንት አመጣለሁ የሚለው ነው እንጂ ምናልባት አይደል ወድቃለሁ ብለሽ ታስቢያለሽ እንዴ?
ስንት አመጣው ራሱ ጭንቀት አለ።
ስንት አመጣለሁ የሚለው ነው ጭንቀት። ምንም የመክፈት access ኡ ራሱ የለውም እንደሆነ አላውቅም። በዛበት መሰለኝ። እንግዲህ በዱቤ ተመርቃለች ብለን ስንል ነበረ። የዱቤ ምርቃት ምን እንደሚሆን አብረን እናያለን። በ link ኡም ብንገባ በእንትኑ ብንገባ እምቢ ብሎናል። እንደዚህ ጭንቀት።
የለማ። ምንም ከዚህ ዘለለ ምንም የሚያመጣው ነገር የለም። ምንም ኮምፒውተር ላይ እንደዛ። እኔ ጋርም ከፈተ። እስቲ ቆይ አንቺን አስገቢውና
በስመ አብ ወልድ።
የኦሮምኛውን አስገቢው። ይሄማ ቀረብ ብሎ መታየት አለበት።
በተለይ
የኔ ቆንጆ።
በስመ አብ።
ድንጋጤዋ ራሱ ካልጋዬ ላይ ነው ብድግ ብዬ የተነሳሁት። በጣም አሞኝ ነበር፣ አሞኝ ተኝቼ ነበር። የሚገርማችሁ።
የዱቤ እንዳልተባልኩ።
የዱቤ ምርቃት ሰርተዋል። ስንት ነው ማለት ነው?
98.22።
98.22 አምጥታለች። እንግዲህ አባቷም አልሰማም፣ መስሪያ ቤት ነው ያለው። እሱንም እያስሞከር ነው ነበር። እንዳውም ሞክር እያለው ነበረ። ምን ተሰማሽ በጌታ?
በጣም ደስ መናገር አቅቶኝ ነበረ ፈርቼ ማርያምን።
ድንጋጤዋ በጣም ያስጠላ ነበረ። በቃ የሆነ በስመ አብ ወወልድ ወመንፈስ ቅዱስ። በጣም ተኝቼ ነበረ። እንዴት ሆኜ እንደተነሳሁኝ የእሷን መርበትበት ሳይ በጣም ነው ደስ ያለኝ። የእውነት ልፋቷ ልፋት አልነበረም። ትምህርት ቤት እስከ 11 ሰዓት ቆይታ መታ 11 ሰዓት ተኩል ቤት ትገቢያለሽ። 11 ተኩል ቤት ትገባለች ወይ 12 ሰዓት ደግሞ ድጋሚ ያስጠን ይመጣል። 7 ሰዓት 8 ሰዓት ነበር የምትተኛ ሌሊት። ከዛን ደግሞ 12 ሰዓት ተነስታ ነው ወደ ትምህርት ቤት ሰርቪስ እንዳያመልጣት 1 ሰዓት ተኩል ወዴት ወደ ሰርቪስ ቦታ የምትሄደው። እና ይሄ የልፋት ውጤት ስለሆነ የምር በጣም ደስ ብሎኛል። እንግዲህ የአባቷንም ስሜት እንነግራችኋለን ሲመጣ። በጣም ነው ደስ ያለኝ። 98 ማለት amazing። እንደ ልፋቷ እንደውም 100 ነበረ መጠበቅ የነበረብኝ፣ ግን ከድንጋጤዋ አንጻር ደግሞ እንዴት አርግቼ እንትን ልበል። በጣም ነው ደስ ያለ። እሺ እንዴት ነህ? ደህና ነህ ወይ? ውሎ እንዴት ነው?
ሰላም ነው። ምን አለ ዛሬ?
አለ። የጊፍቲን ውጤት ለማየት ቸኩሏል፣ ቸኩሏል፣ ቸኩሏል። ቢነገረውም አላምንም ብሎናል።
አላዩ አላዩ።
ሁለት፣ ሶስት።
የኔ አንበሳ፣ የኔ ማትሆኝ ይቆጭሽ ነበር። በኢየሱስ በጣም ጨንቆኝ ነበር ስፈልግ አልገባለኝ። እንዴት ገባላችሁ?
በረ በስልክ በኮምፒውተር አልኩክኝ።
በስመ አብ፣ ይሄን አይተዋል አይተዋል እንትኖች 98 ይኸውልኝ፣ ዱቤ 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 ተከፍሏል።
ዱቤ ተከፍሏል።
ተከፍሏል።
ብዛ እንዳልተባልኩ እንዳላላችሁ።
Wow፣ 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 wow። በስመ አብ፣ average 84፣ 98.31።
98.22።
31፣ 31።
ኧረ 31 ነው እንዴ?
98.31 ይኸው።
Okay።
አይታይም?
አዎ፣ 31።
31።
እንዴ ኮምፒውተር ላይ ግን 22 ያየው መስሎኛል። ኮምፒውተር ላይ 22 ነው ያየሁት።
31 ነው እንዴ? 31 ነው።
እኔ እንጃ።
ዱቤ እንጂ ይሄ እንደ ኦሮሚያ አንደኛ መሆን አለበት።
ኧረ 100 100 የደፈነች አለች እና ኦሮሚያ ይሁን ትሁን አዲስ አበባ አላውቅም፣ ግን 100 100 ሁለት ኦሮሚያ መሰሉኝ።
ይች ከየት?
100 100 ሁሉንም ውጤት ሁሉንም ትምህርት 100 100 የደፈነች አለች። ሁለት ሴቶች። የሚገርም ጭንቀቷ ጭንቀት አልነበረም። ደስ ብሎኛል ግን።
እኔ ያ ጭንቀቷ በተለይ ልፋቷ በጣም ነው የፈራሁት።
አዎ ልፋቷ።
ይሄ እንግዲህ
ይሄ ጥናት ለማትሪክ ቢሆን አሪፍ ነበራ፣ ለሚኒስትሪ ሳይሆን።
ይደገማል። እሱም ዱቤ ነው አይደል?
እዛው ከቀጠለች እንግዲህ ዱቤ መሆኑ አይቀርም። ለምን ከማትሪክ በፊት ነው የምታስመርቀው።
አይ የግድ ነው እንዴ። በጣም ላመሰግናቸው እወዳለሁ። ትምህርት ቤቱ በጣም ቆንጆ ትምህርት ቤት ነው። በእውነት እንደ ቤተሰብ ነው የሚንከባከቧቸው። Just ለቀቃችሁ ማለት ልጆቻችሁ በቃ ትምህርቱ ራሱ ወጥሮ ይዛቸዋል። የዩኒቨርሲቲ style ነው እንትናቸው ደስ ይላል።
ትምህርት ቤታቸው በቃ እዛ ከደረሱ ማለት የሆነ comfort zone ነው የሚሰማክ ራሱ።
በቃ ትምህርት ቤቱ በራሱ ወጥሮ ስለሚይዛቸው በቃ ሌላ ነገር እንዳያስቡ just ትምህርታቸው ትምህርት ላይ ብቻ ነው።
እና ደስ ብሎናል።
አልቻልኩም በእውነት በእውነት። ግን ዱቤ ተከፍሏል።
ዱቤው ተከፍሏል።
እንኳንም የኔ ልጆች።
ስማ፣ ጥሩ ጥሩ ውጤት ሲመጣ የእሱ ልጅ ነሽ። አየሽ፣ ስሚ፣ ይቋጭቅ ነበር በይው እንጂ።
የሚገርም ነው። በስመ አብ በቃ ሁሉም አለቀ አይደል? የባም ተመረቀ፣ የእሷም ዱቤ ተከፈለ፣ ዮሐንስም አልፏል። በቃ አሁን ሰላም ነው ይሄ አመት እንግዲህ።
ሰላም ነው ይሄ አመት።
አሁን 12 ላይ እንጠብቃለን ደግሞ ጭንቀት መቼም።
የዮሐንስ ከ2 አመት ከ1 አመት በኋላ ስድስተኛ ክፍል ሚኒስትሪ ያለ እንጂ።
እሱም ከአንድ አመት በኋላ ደግሞ የሱ ጭንቀት እንደዚሁ ይሄን አይተኸዋል?
አይቼዋለሁ።
ይሄ ነው መደገም ያለበት እኛ ቤት።
ይሄን መድገም አለበት። ይሄን legacy ማስቀጠል መቻል አለበት።
ያው ቃል እገባለሁ ደግሞ።
እንጂ አንገቧ እንደዚህ ካደረገች ያው።
እኔ የምለው ግን ስድስተኛ ክፍል ግን ይመረቃል።
አዎ።
እንዴ ጠብቀሽ ነበር? እኔ በቃ የሆነ ጭንቀቱ አለ አይደል? ትምህርት ቤት ተማሪ ሁሉ የሚጨነቅበት ስለሆነ አብዛኛው ሰው ወደቀ እየተባለ እንትን ይላል። እኔም ጭንቀቴ በቃ ልክ እንደ አንድ ወላጅ የሆነ በቃ እንዳትሰበርብኝ እሰጋ ነበር እና ይህን ያህል ይመጣል ብዬ አላሰብኩም። ምክንያቱም የትምህርት ሚኒስቴር አሁን እንትኑን ጠበቅ ስላደረገ ጫን ብሏል ትንሽ። አሁን ጥራት ጥሩ ነው፣ ጥራቱ ላይ መስራቱ ጥሩ ነው ለሀገርም ለወገንም ለሁሉም። እና ያን ፈርቼ ነበር። ነገሮች ጥብቅ ስለሆነ አሁን እንደ በፊቱ አይደለም። በዚህ ጥብቅ በሆነ እንትን ውስጥ ይሄ መምጣቱ የኔ ልጅ እንኳን እንጂ በእውነት የኔ ልጅ ባትሆኚ በእውነት ይቆጭሽ ነበር።
ዝናቡ እንግዲህ ይቅርታ፣ ዝናቡ ድምፅ ጥራት ከረበሻችሁ ይቅርታ እንጠይቃለን።
ወይ ልጅ በጣም ነው ደስ ያለኝ። Really, really, really በጣም ነው ደስ ያለኝ። እናጣጥም አሁን ደስታችንን በእውነት። Thank you, thank you በእውነት።
ዝጉ በቃ እንግዲህ መዝጊያውን እናንተ በሉ።